ወርቁና ጓደኞቹ በሞያሌ በኩል ወደ ኬንያ ከተሻገሩ በኋላ ለ3 ቀናት ያለ ምግብና መጠጥ ጫካ ውስጥ ቆይተው ኬንያዊ ደላላ ይመጣና ይዟቸው ይሄዳል። ኬንያና ታንዛኒያ ውስጥ ያሉ መጥፎ ኬላዎችንና አስቸጋሪ የድንበር ፖሎችን ለማለፍ ወርቁን ጨምሮ ወደ 120 የሚጠጉ ኢትዮጵያውያን ስደተኞች በህንድ ውቅያኖስ ዳርቻ በኩል አድርገው በጀልባ ይሳፈራሉ። አስቸጋሪዎቹን የኬንያና ታንዛኒያ ኬላዎች ውሃ ላይ ሆነው ካቋረጡ በኋላ ወደ ሞዛምቢክ፣ ማላዊ ወይም ታንዛኒያ በመሻገር ጉዟቸውን ወደ ደቡብ አፍሪካ ለመቀጠል ወጥነው ነበር በአንድ ግዙፍ ኬንያዊ ካፒቴን መሪነት ጀልባ ላይ የተሳፈሩት። ጀልባዋ ጠባብ ስለሆነች ቦታ ሽሚያ ነው። ያገኘ ይሄዳል፣ ያጣ ደግሞ ይቀራል። በዚህ ሁኔታ የቀናቸው ጀልባዋን ተሳፍረው ውቅያኖሱን እየቀዘፉ እያለ ከየት መጣ ሳይባል አንድ ሻርክ ጀልባዋን ባፍጢሟ ሊደፋት ግብ ግብ ገጠመ። ግዙፉ ኬንያዊ ካፒቴን ያለምንም መደንገጥ ለዚህ ሻርክ አንድ ሰው መገበር አለብኝ ካለ በኋላ ልክ ድንጋይ አንስቶ እንደሚወረውር ሁሉ ጀልባዋ ጫፍ ላይ ተቀምጦ የነበረው ወጣት አንስቶ ወደ ውሃ ወረወረው። በካፒቴኑ ላይ ይታይ የነበረው ሁኔታ የሰውን ልጅ ለአውሬ የሰጠ ሳይሆን ቁራጭ ዳቦ ለተራበች ድመት የጣለ ነበር የሚመስለው። ጀልባዋ ወዲያውኑ ተረጋጋች። ሻርኩ የፈጠረው ማዕበልም ጸጥ አለ።
ቀና ቀና ብዬ በስደት ደክሜ እድሜ ዓለሜ ቆጥሮ ካልተሳካ ህልሜ ቀርቼ ከምቀር ስቃይ በሰው ሀገር በይሆን አይሆንም ራሴን ከማማርር ከመሳ መሳማ ይሻላል ብሻገር ወደ ዘመዶቼ ወደ እናቴ ሀገር።
የስደት ነገር ሲነሳ ኢትዮጵያ ሁለት ገጽታ አላት። ወደ መካከለኛው ምስራቅ፣ አውሮፓና ደቡባዊ አፍሪካ ሀገራት ከፍተኛ ቁጥር ያላቸው ዜጎቿ መሬቷን ለቀው ይሰደዳሉ። በአንጻሩ ደግሞ በርካታ ቁጥር ያላቸውን ስደተኞች በመቀበል በአፍሪካ ቀዳሚውን ስፍራ፣ በዓለም አቀፍ ደረጃ ደግሞ አምስተኛ ደረጃ ላይ ተቀምጣለች። አሁን ላይ በኢትዮጵያ ከሚኖሩ ሕዝቦች መካከል 1% ከተለያዩ ሀገራት በተለያዩ ምክንያቶች ተሰደው የመጡ የሌሎች ሀገራት ዜጎች ናቸው። በተለይ ከጎረቤት ሀገራት የሚሰደዱ ዜጎች ቀዳሚ ምርጫ አድርገው የሚነሱት ኢትዮጵያን ነው። ይሄ ታሪክ ደግሞ ወደ ኋላ ከሺህ ዓመታት አስቀድሞ የነበረ ስለመሆኑ ታሪክም ነገር ሃይማኖትም ያስረዳሉ። ኢትዮጵያ ከዓለም ሀገራት ስደተኞችን በመቀበል ቀዳሚ ሀገር ስለመሆኗ መከራከሪያ ነጥብ የሚያነሱም አሉ። በተለያዩ የዓለም ሀገራት ያሉ ኢትዮጵያውያን ስደተኞችን ስንመለከት ሁለት ገጽታ እናያለን። ከሀገር ተሰደው ተምረውም ሆነ ሰርተው ከራስና ከቤተሰብ አልፎ ለአገር ጠብ የሚል ጥሪት ቋጥረው የሚመጡና ተንከራተው ወጥተው በየደረሱበት ለስነ ልቦና፣ አካላዊ ጥቃት ብሎም ለሞት የሚዳረጉቱ የትየለሌ ናቸው። መካከለኛው ምስራቅ፣ አውሮፓና አሜሪካ የሚኖሩ ኢትዮጵያውያንን ጉዳይ በይደር አቆይተን ዛሬ ደቡብ አፍሪካ ደርሰን እንመለስ።
በ border ነው የመጣሁት። በኬንያ በኩል አድርጌ ታንዛኒያ፣ ከታንዛኒያ ማፑቶ፣ ከማፑቶ ደቡብ አፍሪካ እያቆራረጥን ነው የመጣ ነው። ባህሩን በህንድ ውቅያኖስ ማቋረጡን ከኢትዮጵያ ከጋምቦ እስከ ኬንያ የሚገባበት ሁኔታ ራሱ በጣም አደገኛ ነው። በጣም አደገኛ ነው። በረሃ ነው። በጣም ሙቀት አለ። ሴቶች በጣም እየተንገላቱ ነው የሚገቡት። ከፖሊስ ተደብቀህ እየተሯሯጥክ ነው የምትሄደው። ከዛ የሚያገኙህ ደላሎች ደግሞ ዝም ብለው ይወስዱሃል በመኪና፣ የሆነ ቦታ ትራገፋለህ። እዛ ጋር ቁሙ፣ ቁጭ በሉ፣ መኪና ይመጣል ትባላለህ። ከዛ በድንገት ሳታስበው በጨለማ ወስደው ባህር ዳር ላይ ውጣ ትባላለህ። እምቢ ማለት አትችልም። እምቢ ማለት አትችልም። እዛ ባህር ላይ ልትጣልም ትችላለህ። ጀልባው እጅግ በጣም safety ወይም ደግሞ በጥንቃቄ የተሰራ አይደለም። ህገወጥ ንግዶች የሚካሄዱባቸው አይነት ጀልባ ነው።
እዛ ላይ ትጠቀጠቃለህ። ከዛ በኋላ ጉዞ ይጀመራል። ጉዞ ላይ ማዕበል ይነሳል። ማዕበል ሲነሳ ከማዕበል ውሃ የሚወረወረው ውሃ ጀልባው ላይ ይገባል። የጀልባውን ክብደት ከመቀነስ አንጻር ውሃ በመቅዳት ላይ ትጠመዳለህ። ምግብ አይበላም፣ ውሃው የሚጠጣ አይደለም፣ ጨው ነው። ማዕበሉ እየበረታ ከመጣ እና ወደ ማዕበሉ ወደ መርከቧ ላይ ብዙ ውሃ ከገባ ያው ሰው ይቀነሳል።
የመጣሁት የእናትና አባት ወደዛ ለመርዳት ነው የመጣሁት። ሲመጣም ደግሞ እናትና አባት መሬትን እና ያለን ሀብት ሸጥቶ ወደዛ ነው የላኩት። ደግሞ ሲመጣም በመንገድ አንድ 4 ወር እንትን ቆይቼ ነው ደቡብ አፍሪካ የገባሁት።
መንገዱ 6 ወር ነው የፈጀብኝ። 6 ወር ሲፈጅ በጣም አስቸጋሪ፣ የሞቱ ሰዎችን፣ የኢትዮጵያ ቀይ ፓስፖርት የሜዲትራኒያን ባህር ላይ የተንሳፈፈውን አይቼ ዘገነነኝና ነው ይህንን በቃ በጣም ከፋኝ። ብዙ ጨቅላ ወጣቶች ውሃ ውስጥ ቀርተዋል። አውሬ በልቷቸዋል። የታንዛኒያ በረሃ ውስጥ ቀይ ፓስፖርት እንደ ቅጠል ረግፏል።
10ኛ ክፍል ማለት ነው እየተማርኩ ነበር። ያ ትምህርትም እንግዲህ እየተማርኩ እየተማርኩ ሀሳቤ ወደዚህ ሆነ። ወደዚህ ሲሆን ቤተሰቦቼን ጠየቅኩኝ። እንዲህ እንዲህ በማለት ቤተሰቦቼ ብር መሬትም ቤትንም የግድ ከየትም ከየትም ሰብስበው ማለት ነው እኔን ወደዚህ እንደምመጣ አመቻቹኝ። አመቻችተው በደላላ ሁኔታ እኔ በደላላ በዛው ጨረሱ። በጣም የሚያሳዝን ሁኔታ ነው። መንገዱ በጣም እንደተባለ አይደለም። ውሃም አለ፣ ሁሉ ነገር አለ። በቃ አውሬ ምናምን ሁሉ ነገር አለ። ከዛ ሁሉ ውሃ ውስጥ የነበርኩት ጊዜ በጣም የሚያሳዝን ወደ 7 ቀናት 7 ማታ እንደዛ ማለት ነው። ቀንና ማታ ማለት ነው። እንደዛ እየሰራ በጀልባ።
ወደኋላ ዞር ብለህ ምን ነው እዛው እንደፈለገ በሆንኩ የምትልባቸው ሁኔታዎች ናቸው ያሉት እና በጣም ራስህን ትረግማለህ፣ ትጠላለህ። እንደገና የሀገርህን ነገር ያሳዝናል። ለምን ለምን እንደዚህ እንሆናለን እኛ ኢትዮጵያኖች ብለህ ዙሪያውን ነው የምትጨነቀው። ከጀልባ ከወረድን በኋላ አንድ ቤት ውስጥ እንድናረፍ ተደረገ። እዛ ቤት ውስጥ ተኝተን አብዛኛው ጊዜ ጀልባ ላይ ስትሄድ ለረጅም ጊዜ ስትጓዝ ያው ጀልባው ስለሚንዣዣው ያ መንፈስ እላይ ላይ ይቀረጻል እና እዛ ቤት ውስጥ አስገብተው ተኝቼ ነበረ እና የሚመስለኝ መኝታው ላይ ሆኜ ሁሉ እንቅልፍ ወስዶኝ በቃ ዥው ዥው የሚል ነው የሚመስል። ያ ነገር አይለቅህም ለብዙ ጊዜ እና ለትንሽ ያንን ለመርሳትና ለማገገም ጊዜ ይወስድብሃል። አንዳንዶች መንገድ ላይ ራሳቸውን የሚስቱ አሉ። ሴቶች እህቶቻችን መንገድ ላይ ይደፈራሉ፣ መንገድ ላይ ይቀራሉ። ህፃናቶች እኔ በጣም ነው ግራ የሚገባ። እናት ልጇን ይዛ የተሰደደች ነበረች። ከማፑቶ ወደዚህ ስንመጣ እያለቀሰች እንዴት ትሆን እንደነበር ሳስበው እናት ልጇን ይዛ እስክትሰደድ ድረስ ከአፍሪካ ወደ አፍሪካ ምን አይነት ዘመን ላይ ነው የመጣነው?
ከወራት ጉዞ በኋላ ተስፋ ወደ ጣሉበት ሀገር ደቡብ አፍሪካ ይደርሳሉ። አሰቃቂ የስደት ጉዟቸውን እድለኛ ሆነው ቢያጠናቅቁም ግና የሚጠብቃቸው ፈተና እንዳለፈ ሰው ሽልማት ሳይሆን ባይተዋርነት፣ የሰቀቀን ኑሮና ከፋ ሲልም የሞት ድግስ።
The man that you just saw right now is, well, his shop just got looted.
በተለይ በምንሰራበት አካባቢዎች ላይ፣ እያንዳንዳችን በምንኖርበት አካባቢዎች ላይ የተለያዩ አይነት ጥቃቶች ይደርሳሉ። እኔም ባለቤቴም ለስራ ወጥተናል። በ4 ሰዓት ላይ በእኛ አቆጣጠር በ4 ሰዓት ወጥተን በቀን በ4 ሰዓት በኢትዮጵያውያን አቆጣጠር በ4 ሰዓት ወጥተን በ5:30 ተመልሰን ቤት ስንመጣ ቤቱ በሙሉ ተበርብሮ ተፈትሾ ሁሉ ነገር ተበታትኖ አገኘን። በዛ ሰዓት እስከ 650,000 ብር ነው የዚህ ሀገር ራንድ ማለት ነው።
ኑሮ እናሸንፋለን፣ ቤተሰቦቻችን እንረዳለን፣ አገራችን ኢትዮጵያንም ወደ ተሻለ ደረጃ ያው እናሳድጋለን በማለት ቁጭ ብለን በሀገራችን ከተቀመጠ ነው አው ምንም ለአገርም ቢሆን ለቤተሰብም ሸክም ነን ከማለታችን የተነሳ ትምህርትን እንደጨረስኩ ወደዚህ ከመጣ በኋላ ስንሰራው በጣም በከባድ ሁኔታ ነው የምንሰራው። ስራው በጣም ከባድ ነው። እዚህ ሀገር በምንሰራው ጊዜ ባንክ እንትን የለንም። ከወረቀት ምክ አንጻር የተነሳ የምንጠቀመው ብራችን የምናስቀምጠው ቤት ላይ ነው፣ በባንክ ቤት አይደለም። ስለዚህ ቤት ያስቀመጥነውን ባልሆነ በአጋጣሚ ሲገቡ የያዘነውን ብር የሰረነውን ብዙ አመታትን የ4 አመት የ5 አመት ሰርተን ያስቀመጥነውን ብር ይወስዳሉ።
አንተ ያጋጠመሃል እንደዚህ?
አዎ አጋጥሞኝ ያውቃል። ብዙ አደጋ፣ ብዙ ሞት፣ ብዙ ችግር የደረሰባቸው ሰዎች ወገኖቼ አሉ። እዚህ ራሱ በቅርቡ አሁን 3-4 ወር ነው ብዙ ወንድሞቻችን እንደዚህ ብራቸውን ለማግኘት chance ከዛ በፊት ባገኙ chance ማለት ነው ብዙ የተገኙ ብር ካገኙ በኋላ ብዙ የተገደሉ ወንድሞች አሉ፣ ብዙ የተዘረፉ ወንድሞች አሉ። እዚህ ሀገር ሰርተን ትንሹንም ቢሆን ሰርተን ትልቅ ብር ብኖረን ምን ይጠቅማል? ያላቸውን 200,000 አውጥቶ ለሌባ በደቂቃ ይሰጡት አሉ። እኔም ያውቃቸው።
ከተቻለ የኢትዮጵያ መንግስት አሁን እዚህ ጋር የዛሬ 2 ዓመት ነው 3 ዓመት አካባቢ ላይ ንግድ ባንክ እዚህ ቅርንጫፍ ሊከፍት ነው የሚባል መረጃ ደርሶ በጣም ደስ ብሎን ጠብቀን ነበር። ከተቻለ የኢትዮጵያ መንግስት ቅርንጫፍ ባንክ እዚህ ቢከፍት የተሻለ ነው።
መሻሻል ያለባቸው ነገሮች አሉ። ከነዚህ ውስጥ በትኩረት ልናነሳ የሚገባው በተለይም በዚህ ሀገር ዜጎቻችን በሚኖሩበት ጊዜ የባንክ አገልግሎት ተጠቃሚ ከመሆን ጋር ተያይዞ የሚመጣ ችግር አለ። በሌላ በኩል ደግሞ የተሰጣቸው የመኖሪያና የትምህርት ፈቃድ ለአብዛኞቹ በዘላቂነት ለሚሰሯቸው ስራዎች በዛው በተቀመጠው ስርዓት መሰረት በተጨባጭ ተግባራዊ በመሆንም ላይ የሚታዩ እጥረቶች አሉ። እነዚህ ተደምረው የደቡብ አፍሪካ ቆይታን አስቸጋሪ የሚያደርጉባቸው ሁኔታዎች አሉ። ዜጎቻችን መብትና ጥቅም በማስከበር ዙሪያ ላይ የተለያዩ ችግሮች በሚያጋጥሙበት ጊዜም የተጠናከረ ስራ በአገሪቱ ደረጃም በታችኛው በመንደር ደረጃም ስራዎችን መስራት ያስፈልጋል።
የሚሞተው ሞቶ፣ የሚታሰረው ታስሮ፣ የሚያልፈው በአጋጣሚ በእድል የሚያልፈው አልፎ ይመጣና እዚህ ከደረሰ በኋላም ሌላ challenge አለ። ቻሌንጁ ምንድን ነው? ስለዚህ አገርም የሚያውቀው ነገር የለም። ምንም አይነት ስለ አገሩ ያጠናው ነገር የለም። ምንድን ነው የሚያስበው? ጓደኛው ወይም ዘመዱ የሚሰራው ስራ ውስጥ ወደዛ ማግባት ይፈልጋል። ይመጡና እዚህ አገር location የሚባል ቦታ አለ፣ ገጠሩ ላይ ማለት ነው። እና የሀገሩ ዜጋ ገብቶ አይደለም እዛ ውስጥ ማስራት ይቅርና በቀን ማለፍ የሚፈራበት area ላይ ይገቡና ስራ ይጀምራሉ። ምክንያቱም risk ኡንም ግምት ውስጥ አያስገቡም፣ የሚፈጠረውንም ነገር አያውቁም። Just በድፍረት ይገባሉ። መሳሪያ ከሱቅ መግዛት የሚቻልበት ሀገር ነው። ስለዚህ ለ2 ብር ሲጋራ ሰውን ገሎ ይሄዳል። ሰውን ሲገሉ ሁሉ የዚህ ሀገር ገዳዮች ሰው የሚሞት ሁሉ አይመስላቸውም። በጥፊ የመቱ ሁሉ መስሎ አይታያቸውም። አንዱን ገሎ ካላነስ ካልበቃው ሌላውንም ደግሞ ይሄዳል። ምንም ጉዳዩም አይደለም።
አንድ ሰው ሱቅ ሊኖረው ይችላል፣ ጥሩ ነገር ሊኖረው ይችላል። እህቱን ያመጣል። እህቱን እዛ ሱቅ ውስጥ ያስቀምጣል። በጣም የሚያሳዝንህ ነገር ሱቁ ገና ሽጉጥ አይታ የማታውቅ ኢትዮጵያዊ ሴት ወይም ኢትዮጵያዊ ወጣት ልጅ ሲሳቀቅ ነው የሚኖረው እዚህ ሀገር መጥቶ። ከመጣበት ጊዜ ጀምሮ የመማር ተስፋ ይጠፋል። የመኖር ህልውና ጠዋት ጀምረህ እስከ ማታ ሱቅ ውስጥ ተደብቀህ ተከርችመህ የምትኖርበት ሁኔታዎች ናቸው። ይሄ ኑሮ አይደለም።
በብዙ ተስፋ ነው የሚመጡት። በብዙ ምክንያቱም የሚነገረው አንዳንዶች እንደውም የተስፋይቱ ሀገር ብለው ሁሉ እስከ መጥራት ይደርሳሉ። ነገር ግን የተስፋይቱ ሀገር እንደተጠበቀችው አይደለችም። ብዙ እሾህ አሜከላ ያለባት፣ የራሷም ችግር ያለባት ሀገር ናት እና ገና አዳጊ ሀገር ነው ደቡብ አፍሪካ። ከኛ ሀገር ጋር በሚነጻጸርበት ጊዜ የራሱ በጎ የልማት የ infrastructure የተሻለ ነገር አለው። ነገር ግን ያ ማለት የገባ ሁሉ ብር ያፍሳል ወይም ይሳካለታል ማለት አይደለም። ጥሩ ባልሆነ ህይወታቸውን የሚገፉ አሉ። ከእስር ቤት ባልተናነሰ መልክ የሚኖሩ ወገኖች አሉ። ማለት እዚህ ሀገር ከፍተኛ ወንጀል ይኖራል እና ከዚህ ወንጀል ለመዳን በታጠረ ክልል ውስጥ፣ በታጠረች ቤት ውስጥ እዛው ኖረው፣ እዛው ሰርተው፣ እዛው አድረው የሚኖሩ፣ ኑሯቸው የሚገፉ ወገኖች አሉና እጅግ የጎሰቆሉ፣ እጅግም መልካም ባልሆነ መልክ ሁኔታ ኑሯቸው የሚገፉ አሉ።
Educational background ኣቸውም limited ነው። እንደገና ደግሞ ይሄ ምንድነው world view የምንለው ነገር አለ። አስተሳሰባቸው፣ ስለ አንድ ነገር ያላቸው ግምት፣ በአብዛኛው ደግሞ እንደዚህ የሚጠቁት ከገጠር አካባቢ የሚመጡ ስለሆነ ያላቸው ግንዛቤ አነስተኛ ነው። እንደገና ደግሞ የቋንቋ communication ኣቸውም የተወሰነ በመሆኑ ጥንቃቄ የመውሰዱ ሁኔታ ብዙ gap ያለባቸው ይመስለኛል። ማህበራዊ ህይወታቸውም ስታይ ባህላቸው የተለያየ ነው። የ culture shock የምንለው ነገር አለ እና ገና ከአገር ሲወጡ ከኬንያ ጀምረው ነው shock ውስጥ የሚገቡት። ምግቡ የተለየ ነው። ኢትዮጵያውያን እዚህ ሀገር ላይ ቅድም ያልናቸውን የግንዛቤ አንዳንድ ክፍተቶችን በማስተካከል ከህዝቡ ጋር integration ፈጥሮ ለመኖር ክፍተት አለ።
በምሁራኑም ደረጃ እየተነደፈ ያለ እንዴት ነው community ው ልንረዳ የምንችለው? ለምሳሌ እውቀት ከማጣት፣ information ከማጣት፣ ምንድን ነው መብቴ ግዴታውና መብቱን ካለማወቅ የተነሳ የሚጎዳውን ኢትዮጵያዊ እንዴት ነው የምንረዳው? ቢዝነሱን ስርዓት ባለው መልኩ ሙያዊ ድጋፍ በመስጠት እንዴት ነው ልንረዳቸው የምንችለው የሚለውን ነገር እያየንና እያሰብንበት እንደዚሁም modality እየቀረጽን ያለበት ሁኔታ ነው ያለውና ይሄ ህብረተሰብ ነው ብዬ አይደለም። በየደረጃው ሁሉም ሴት፣ ወንድ፣ ወጣት፣ የሃይማኖት አባት ሁሉም ሰው መታገል አለበት እና የሁሉም ኃላፊነት ነው ብዬ አምናለሁ።
በርካታ ህልም ሰንቀውና ነገሮች አልጋ በአልጋ መስሏቸው በስቃይ ጉዞ አልፈው ወደ ደቡብ አፍሪካ የደረሱ በርካታ ኢትዮጵያውያን ህልምና ተስፋቸው ገና በማለዳው ጠፍቶ፣ አንዳንዶቹም ልፋታቸው ፍሬ ማፍራት ሲጀምር የዘራፊ ሲሳይና የሞት ሰለባ ሆነው ለቤተሰቦቻቸውም ለወዳጆቻቸውም ተጨማሪ ዕዳ ጎትተዋል። ከብዙዎቹ አንዱ ሐሰን አልዬ ይባላል። የስድስት ልጆች አባት ነው። የቤተሰብ ኑሮ አሻሽል ብሎ ተስፋ ሰንቆ እንደ ቀደሙት የስደት ወገኖቹ በሐሩር ቁርና በደላሎች ጭካኔ እየተንገላታ በሕይወት ተርፎ ደቡብ አፍሪካ ከገባ 2 ዓመት አልፎታል። ተስፋውን ግን ክፉ ነገር ቀደመው።
ወንድሜ ነው። በኩላሊት በኩል ነው የተመታው። አሁን እግሩ ግራ እግር ምንም አይሰራም እና እኔ ነኝ እየረዳው ያለሁትም። ደግሞ በዛ በስደት ሀገር ላይ አቅሜም አልቻለም። በዚህ እየተቸገርኩ ያለሁት። አይንቀሳቀስም። በቱቦ ነው የሚሸነው። ሽንት ቤት መሄድ አይችልም። አቅምም የለም። ከዛ በቱቦ ነው፣ በዚህ ነው የሚሸነው። በዚህ በቱቦ ይሄንን ገጥሞ ነው የሚሸነው። በዛ በእንትን ላይ በፕላስቲኩ ላይ እንደዛ እየሆነ ነው ያለው።
ኢትዮጵያ ሎኮ ዋራማ ዋሮሞኪም ያው ኢትዮጵያን ለውጠንቸ
በድንበር አቋርጬ ነው የመጣሁት። ራሴንም ለውጬ ቤተሰቤንም ሲያልፍ ደግሞ አገሬንም እለውጣለሁ ብዬ ነበር የመጣሁት። መንገድ ላይ በየጫካ፣ በየጨለማው፣ በየባህሩ ከፍተኛ ስቃይ አይተን በደላሎች እየተቀጠቀጥን ነግረን የማንጨርሰው መከራ ደርሶብን ነው እዚህ የደረስነው። ደቡብ አፍሪካም ግን እንዳለምኳት አልሆነችም። በሱቅ ስራ ትንሽ መንቀሳቀስ እንደጀመርኩ ሽጉጥ የያዙ ዘራፊዎች መጥተው ዘረፉኝ። በጥይት መትተውኝ ሄዱ። የአልጋ ቁራኛም አደረጉኝ።
2012 ላይ ቤት ሲገባ መንገድ ላይ ቆሞ በሩን ከፍቼ ግቢ ውስጥ ሲገባ መኪናዬን እና እኔን hijack አድርጎ በጥይት መጥቷል። በጥይት መኪና አቁሜ ወደ ግቢ ውስጥ ሲገባ በዚህ የገባ ጥይት በዚህ ወጥቶ እና ያሉት ጓደኞች ኢትዮጵያውያን ወንድም ለወንድም ደራሽ በመሆን ግሪስ የሚባል ሆስፒታል በአስቸኳይ ያደረሱ። ከዛ በኋላ እዛ ግሪስ ሆስፒታል ላይ ለ4 ወራት እስካሁን ደግሞ አታኛው ሕክምናው በጣም በጥሩ ሁኔታ እየሰጡ እስከ ዛሬ እየታከምኩ ነኝ። በየአመቱ March 4 ላይ እየሄድኩ ጆሮዬን አሳጥባለሁ፣ ምርመራን ያካሂዳሉ።
ተንከራትቼ ተንከራትቼ ባለው ቤተሰቦችን እንዴት ሆኖ እንደሸኙ ስለሚያውቅ በዛው ተፍጨርጭሬ ደግሞ ለማገዝና ልረዳቸው ፈልግ ነበር። በዛም ብዙም እንትን አልተመቸም ሁኔታ ማለት ነው። በዛ እንዲህ ለሰውም እየሰራው እንዴትም እንዴትም እያልኩኝ በዛው ከሱ ካገኘሁትና ከሰራሁት በወር ከሚያገኘው ብር ቤተሰቦችን ለማገዝ ነበር፣ ሊረዳቸው ነበር ሲያስብ የነበረውና እየረዳቸው ነበረው። ደግሞ ብዙም አልተስተካከለም። በዛ እየሰራው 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 እያለ ዝርፋ ተነሳ። ማታ ላይ ምንም ነገር አላሰብኩም፣ አልተዘጋጀውም፣ ምረዳው ሰውም የለም። እንዳለ ግልብጥ አሉና ቤቱን ሰባብረው ምናምን ምናምን እኔ ልሸሽ ሲሆን እግሬ ላይ መቱ። እንዳለ ወሰዱ። ቤቱን ተሰባብረው እንዳለ ወሰዱ። ብር ሆነ ምን ሆነ ቤቱ ባዶ ሆነ። እንግዲህ ብር እንዳለ ግልብጥ ብሎ ገቡ። ገብተው እኔ በድንገት የሚሄድበት መሄጃ ስለጠፋ እነሱ ሌላ እንትን ስለሌለ በእግሬ ላይ መቱ። አዎ፣ ከዛ እኔ faint ወጣኝ። በዛ እንዴት እንደሆንኩ አላወቅኩም። በዛ የሰፈር ሰዎች በመጀመሪያ የሚያውቁ ሰዎች አነሱና እነሱ ቤት ደበቁ። አነሱና አስቀምጡ አይደለም በእነሱ ቤት። እኔ ከዛ በኋላ ነው ጓደኞችን የጠራሁት። ከዛ ወሰደ ሆስፒታል። ሆስፒታል ወደ 15 አካባቢ አስተኙ።
አሁን እኔ የመጣሁት 2 አመት 5 ወር ሆኗል። 5 ወር ምንም አልሰራሁም። በዚህ ስራውን እየፈለኩ ነበርኩ። የሆነ ልጅ ከቅጥር ነው የሚሰራው፣ ሱቅ ቅጥር ስሰራ ነበርኩ። 2 ወር ሰራውና በቃ ሌቦች መጡ ገቡ። እኔ ግን አላወኩም። ገቡና መጡ። ካውንተር ውስጥ ወደቁ። አንዴ መቱ እዛ ጋ እኔ ወደቁ።
በምንድን ነው የመጡት?
በጥይት ነው፣ በመሳሪያ መቱና እኔ ወደቁ። ከዛ እኔ የወደቁበትን counter ውስጥ ሊገቡ አሁን በር ጋር መጥቶ በሩን ሰበሩና ገቡ። ከገቡ በኋላ ሁለት ጊዜ መቱ በመሳሪያ።
ከየትኛውም ዓለም በከፋ መልኩ ስደተኛ የሚሞትባት ሀገር፣ ዜጎቿም ደግሞ በብዛት የሚሞቱባት ሀገር ነች። እኔ በዚህ በምመራው province በኳዙሉ ናታል ላይ ከ2014 October ጀምሮ እስካሁን ድረስ ከ110 ምናምን ሰው በላይ ተገሎብናል። በዚህ በ3 ዓመት ጊዜ ውስጥ በጥይት የተመታው፣ የተወጋው፣ የታረደው፣ በአብሮ ከ shop ጋር አብሮ የሚቃጠለው የትየለሌ ነው። በጣም ብዙ ነው እና በጣም ብዙ shop ኦች ሰው መከራ አይቶ ያፈራው ንብረቱ፣ ሀብቱ፣ የገነባው ኢንቨስትመንቱ በትንሽ ቀናት ውስጥ ተቃጥሎ ተዘርፎ vandalized ሆኖ ታገኘዋለህ።
ልጅ በሳውዝ አፍሪካ ስላለ ብርም አለ ልጅም አለ ይላሉ። ቢሞትም ብር ነው ሲሉ በዛኛው በእድር ውስጥ ያለው ልጆች ብሩን ይልካል ብሎ ነው እንደዚህ የሚያስቡት።
ሰው ሲኖርም ብር ነው፣ ሲሞትም ብር ነው የተባለው ከኛ area የመጣ ልጅ ነው። ሞተ። ለ family ው at least ለ family የሆነ ነገር family ውን support እናርግ ብለን ተነጋገርንና የተወሰነ ገንዘብ አዋጥተን ላክን ለቤተሰቡ ለለቅሶ ስነ ስርዓት፣ family ም በዛ ትንሽ ይጽናናል ብለን ሳንቲም ላክን። የዛኛው ለቅሶ ሰዎች ሳይነሱ ነው ወንድምየው መጥቶ የገባው።
የ murder case በአመት 18,000 የሚሆን የሞት case በ statistics ይቀርባል። የኢትዮጵያውያን እንግዲህ በአብዛኛው recorded ሆኖ የሚቀርብ information የለም፣ ግን ብዙ ሰው እንደሚሞት ይሰማል። በየጊዜውም አስከሬን ይላካል። ካለው ሁኔታ ደግሞ ከቋንቋ limitation ም ከ legal የ asylum ወረቀት የሚገባቸውንም በወቅቱ አለማግኘታቸው ከዚህ ጋር ተያይዞ ገንዘብ ይዘው እንደሚዞሩ ስለሚታወቅ የባንክ system አይጠቀሙም በአብዛኛው ማለት ነው። ዘራፊዎቹ፣ ሌቦቹ ይሄ information ስላላቸው ኢትዮጵያውያን ብዙውን ጊዜ ይጠቃሉ።
These Ethiopians living in South Africa could do nothing to stop people from looting their shop. Officials say this is not xenophobia, but Bessie Tsimo feels differently. She believes migrants are taking jobs that should go to South Africans.
ብዙ ድሆች፣ ብዙ የሚራቡ የሚቸገሩ ህዝብ ያላቸው ሀገር ነች። ስደተኛው ነው ቢዝነሳችንን የቀማው። እኛ ሰርተን መለወጥ አልቻልንም። እያየናቸው አሁን መጥተው እያየናቸው እነሱ በጣም ተለወጡ፣ ከኛ በበለጠ እየኖሩ እንደዛ አይነት ነገር ነው ያለው። ግን ነባራዊ ሁኔታ እንደውም ይሄን interview ስሰጥ ደስ የሚለኝ በቅርቡ World Bank ያጠናው ጥናት የወጣ አለ። ይሄ research ምንድነው የሚያሳየው የሚያመላክተው እያንዳንዱ ስደተኛ በስራ ላይ የተሰማራ ስደተኛ at least ሁለት ሰው ለሁለት South አፍሪካዊ የስራ እድል ፈጥሯል። ስለዚህ ስደተኛው burden አይደለም ለ South Africa እና በተለያየ መልኩ ለኢኮኖሚያቸው ጥቅም እየሰጠ ነው ያለው የሚል በጣም ኮንክሪት የሆነ evidence ነው የሰጠው ይሄ ጥናት ማለት ነው።
በደቡብ አፍሪካ ኢትዮጵያውያን ላይ የሚደርሰው ጥቃት ተደጋጋሚ ቢሆንም መፍትሄ ያለማግኘቱ ምክንያት አንዳንዶች ጉዳዩን ከኢትዮጵያውያንም ጋር ያያይዙታል። የኢትዮጵያውያን ስደተኞች ቁጥር እየጨመረ ሲሄድ በሰው ሀገር እንዳለ ባይተዋር ከመተዛዘንና መረዳዳት ይልቅ ዘመናዊ ያልሆነ የገበያ ፉክክር ውስጥ በመግባት መጠላለፍ አሁን አሁን መሻሻል እያሳየ ቢሆንም በቋንቋ፣ በዘር፣ በፖለቲካ አመለካከት ልዩነትና በሃይማኖት ሳይቀር መከፋፈሎች ተፈጥረው ያልፍልኛል ብሎ የተሰደደውን ዜጋ እየጎዱት እንደሆነ ይነገራል።
ኢትዮጵያኖቹ ተመሳሳይ ስራ ነው የሚሰሩት። አንድ ሱቅ ከከፈተ ሌላውም ሱቅ ይከፍታል። ስለዚህ አሁን በኢትዮጵያኖቹ መካከልም ሽሚያ አለ፣ ውድድር አለ፣ መፎካከር አለ። ስለዚህ አንድ ኢትዮጵያዊ ትንሽ ሱቅ የከፈተበት ቦታ ላይ ሌላ ኢትዮጵያዊ መጥቶ ሱቅ ቢከፍት ወዳጅ አይሆኑም። እነዚህ ሰዎች በጠላትነት ነው የሚተያዩት። ስለዚህ ደግሞ በአንድ አይቀጥል፣ በአንድ አያቆምም። አንዱ ከመጣ በተከታታይ በአጭር ርቀት ቦታ ላይ ብዙ ኢትዮጵያውያን ተመሳሳይ ስራ፣ ተመሳሳይ ሱቅ ሊኖራቸው ይችላልና ከዚህ የተነሳ ቅራኔ ይፈጠራል። እነዚህን ቅራኔዎች ተከትሎ የሚፈጠሩ መልካም ያልሆኑ ነገሮች የምንሰማቸው ብዙ ናቸው።
አንድነት ያለመኖር ችግር ነው። ህብረት ያለመኖር ችግር ነው። ያለመደማመጥ ችግር ነው። ያለመቀባበል ችግር ነው። የኛ ችግር አንዱ በዋነኛነት ሊጠቀስ የሚገባው ይሄ ነው። ሶማሌዎች፣ ናይጄሪያዎች፣ ሌሎች ህብረት ከመኖሩ የተነሳ፣ አንድነት ከመኖሩ የተነሳ፣ የተጠናከረ community ከመኖሩ የተነሳ አንድ ችግር ቢፈጠር እስከ ላይ ድረስ የመደመጥ ሁኔታ አለ። ወዲያው እርምጃ የመውሰድ መፍትሄ የማግኘት ሁኔታ አለ። ስለዚህ ትልቁ ችግር የሚለው እንደ አገልጋይም እንደ መሪም የሚያየው አንድነት የለንም።
አገር ቤት ያው ባለፉት ዘመናት ያሳለፍነው ነባራዊ ሁኔታ እዚህም ሰርጾ ገብቶ እርስ በርስ አንድነት እንዳይኖረን፣ የተጠናከረ ህብረት እንዳይኖረን ተግዳሮት እየሆነ ነው ያለው። በሃይማኖት፣ በዘር፣ በጎሳ፣ በአካባቢ ልጅ እዛው አንድ እንኳን ብሔር ሆነን የጎሳ አይነት ክፍፍል ነው ያለው። ያ አንድነታችንን በጣም ጎድቶታል፣ ህብረታችንን ጎድቶታል። እንዳንጮህ በአንድ ሀሳብ እንዳንጮህ እንዳንነሳ አድርጎናል።
በውስጣችን የነበረው የአመለካከት የአስተሳሰብ መለያየት አንድ ነገር ሆኖ ይሄ የአስተሳሰብ የአመለካከት መለያየት በዜጎቻችን መብትና ጥቅምም ዙሪያ ላይ በጋራ እንዳንሰራ ከፋፍሎን የቆየ ጉዳይ እንደሆነ ሁላችንም የምናውቀው ነው። ይሄ ለአገር ቤት ላይ ለምንሰራው ልማትም የራሱ ችግር ነበረው። ይህንን ለማስወገድ የሁሉም አመለካከትና አስተሳሰብ የሚወክሉ አካላት ያሉበትን የመላ ኢትዮጵያውያን አደረጃጀት ተመስርቷል። ይህ የተመሰረተው አካል በአንድ በኩል የዜጎቻችን መብትና ጥቅም የማስጠበቅ፣ በሌላ በኩል ደግሞ በወቅታዊ ምላሽ በሚፈልጉ ጉዳዮችም ላይ በመረባረብ እየሰራ ነው ያለው። ይህንንም ቢሆን ያው ገና ጅምር አደረጃጀት ስለሆነ እያጠናከሩ ማሄድን የሚያስፈልግ ነው።
ከዓመታት በፊት ወደ ደቡብ አፍሪካ በሕጋዊ መንገድ ከገቡ ኢትዮጵያውያን መካከልም ተሳክቶላቸው ኑሯቸውን የለወጡ፣ ለተሰደዱበት አገርም ሆነ ለአገራቸው ያጠራቀሙትን ጥሪት ያፈሰሱም አሉ። አቶ አድማሱ ሄገና ለዚህ ምሳሌ ይሆናሉ።
Almost አንድ 15 ዓመት ሆኖኛል። አሁን እኛ ስንመጣ እንደዚህ complicated አልነበረም እና የሚከፈለውም ክፍያ ትንሽ ነበር። ቪዛ አግኝተን በቪዛ ነው የመጣሁት። ቪዛ አግኝቼ ነው የመጣሁት። Direct ነበር፣ በ direct flight ነበር የመጣሁት። በጣም ብዙ ውጣ ውረድ ነበር። ጠዋት 12 ሰዓት ወጥተን ከምሽቱ 12 ሰዓት ነበር የምንገባው። እየሰራን ስራ በጣም በወቅቱ ስራም አሪፍ ስራ ነበር። አሁን 12 ሰዓት አይደለም 36 ሰዓት ብዞርም ያንን አይነት ስራ ልሰራ አትችልም። እንደዚህ አሁን ነገሮች ተመቻችቶ እንደሚታየው አይደለም። ብዙ አይነት challenge ኦች ነበሩ። እኔ እዛም businessman ነበርኩኝ፣ experience ኡ ነበረኝ የስራ። እዚህ መጥቼ በደንብ አድርጌ ስራውን ሰርቻለሁ፣ ጊዜንም ተጠቅሜያለሁ እና አሁን እግዚአብሔር ይመስገን ጥሩ ደረጃ ላይ ነው ያለነው። ያው ይሄ የሚታየውን ሆቴል ሰርተናል። በቅርቡ ነው እንትን ያደረግነው። እዚህም የሚሰሩ ኢትዮጵያውያን ሰራተኞች አሉ፣ የሀገሩ ዜጎችም አሉ። ከዚህም ውጪ town ላይ ለምሳሌ መርካቶ shopping center የሚል business center አለን። መኖሪያ ቤቶችን ሰርተን እናከራያለን። እዛ ላይ ትልቁ ወደ ቢዝነሱ ሲጀመር መግባት የፈለኩበት ምክንያት አብዛኛው አበሻ እዚህ ሀገር ቤት ለመከራየት ሲፈልግ document ይጠይቃሉ። ህጋዊ document፣ የገቢ ምንጩን፣ ብዙ criteria አለ። ያንን አበሾች ማሟላት አይችሉም። እና ከዚህ የተነሳ እኛ ምንም ነገር አበሻ ሌላ ከሆነ እንደ የዚህ ሀገር ህግ የሚፈልገውን ነገር እንዲያሟላ እንጠይቃለን። አበሻ ከሆነ አበሻ ብቻ ነው፣ አበሻነቱን ብቻ ነው የሚፈልገው። መክፈል እስከቻለ ድረስ እናስገባለን።
እዚህ ያሉ በርካታ ኢትዮጵያውያን በሀገር ቤት ውስጥ በሚሰማሩ ትላልቅ ፕሮጀክቶችም ይሳተፋሉ። ለምሳሌ የህዳሴ ግድብን በሚመለከት እስካሁን ወደ 2 ሚሊዮን የአሜሪካን ዶላር የሚያክል ገንዘብ ከዚህ ሀገር ወደ ሀገራችን ተላልፏል። በሌላ በኩል በተለያዩ አካባቢዎች በልማት ፕሮግራሞችም ይሳተፋሉ። ከዚህ አልፎ በግልም ደግሞ የተለያዩ ኢንቨስትመንት ስራ ላይ የሚሰማሩ ደቡብ አፍሪካ ላይ የሚገኙ ዜጎቻችን አሉ። እነዚህ ከግብርና ጀምሮ በሆቴል ስራዎች ላይ፣ በግብርና ስራዎች ላይ የሚሳተፉበት ሁኔታ አለ። የተለያዩ ማህበራዊ ተቋማትም ላይ ይሳተፋሉ።
አንዱ እግራችን አገር ቤት አስገብተን invest ማድረግ ጀምረናል። ያንን አጠናክረን እንቀጥላለን። ለምሳሌ ያህል አሁን ኢትዮ South Share Mall የሚል አለ። ይሄ አዲስ አፍሪካ ጋር አንድ ላይ ሆነን ከአዲስ አበባ መዘጋጃ ጋር ሆነን የምንሰራው ሞል አለ። መንግስት ትልቅ እድል ነው የሰጠን። ወደ 110 ሺህ ካሬ ላይ ነው እዛ ገብተን እንድንሰራ፣ specially ዲያስፖራው የዚህ እድል ተጠቃሚ እንዲሆን በጣም በጣም ትልቅ opportunity ሰጥቶናል። ፕሮጀክቱ almost የ phase 1 በአንድ አመት ጊዜ ውስጥ እንደሚያልቅ ነው ቻይኖቹ እያወሩ ያሉት። የኢንቨስትመንት ካፒታሉ ወደ 300 ነው፣ ወደ 3 ቢሊዮን ነው የሚሆነው አጠቃላይ። በአሁኑ ሰዓት እኛ የመጀመሪያ phase 1 ወደ 115 ሚሊዮን ነው share የገዛነው።
እንደ ምዕራባውያን አቆጣጠር በ2015 በተደረገ ጥናት መሰረት ከዓለማችን ሕዝብ ከ3.3% በላይ ማለትም 250 ሚሊዮን የሚደርስ በተለያዩ የዓለም ሀገራት የሚኖር ስደተኛ ነው። ይሄ እንግዲህ ከአንድ ሀገር ወደ ሌላ ሀገር የሚደረገውን ስደት ሲሆን በሀገር ውስጥ የሚፈጸመው ፍልሰት ደግሞ በ3 እጥፍ ይበልጣል። ከሰው ልጅ ታሪክ እኩል ዕድሜ ያለው ስደት ከአስከፊ ጎኑ ባሻገር ለስደተኞች፣ ለማህበረሰብ አልፎም ለአገራት ትልቅ ጥቅም የሚያስገኝም ነው። በስራ ዕድል፣ በትምህርት፣ በውጭ ምንዛሬና በሌሎች ዘርፎችም ቢሆን ጥቅም ይሰጣል። ይሄ ሁሉም ሆኖ ግን በአገር ቤት ያለው የፖለቲካ፣ ማህበራዊና ኢኮኖሚያዊ ሁኔታ ተስፋ ሰጪ ከሆነ ዜጋው በአገሩ ሰርቶ ቢበለጽግና ወገኑም አገሩን ቢረዳ ተመራጭ ይሆናል። በተለይ በደላሎች ተስፋ ሰጭነትና በወላጆች ደጋፊነት ሕገወጥ በሆነ መልኩ ወደ ደቡብ አፍሪካ የሚደረገው አደገኛና ሕይወት ነጣቂ ጉዞ ቁጥጥር ሊደረግበት የግድ ይላል።
ለመምጣት የሚያስበውን በተለይ ቀጣዩን generation ወይም ትውልድን ወደዚህ ወደ ስደት ሀገርና ወደ ውጭ እንዳይወጡ ከልቤ በጣም እመኛለሁ። ምክንያቱም እኔ በነበርኩበት position ኢትዮጵያ ላይ ያንን የትምህርቱን መሰረት ከግብ አድርጌው ቢሆን ዛሬ አሁን ባለሁበት በስደት ሀገር የተለያየ ስያሜ እየተሰጠኝ አገሬን መች ልመለስ እያልኩ እየተመኘው የሚሆንበት እድል አያገኘኝም ነበር።